በተሰራው ስራ ከ8500 በላይ የመሬት ባለይዞታዎችን የዲጂታል ካርታ ማረጋገጫ እንዲወስዱ መደረጉን የደብረ ብርሃን ከተማ መሬት መምሪያ አስታወቀ። ዘመናዊ የመረጃ ስርዓት መፈጠሩ ህገወጥ አሰራርን ለመከላከልና የመሬት ባለይዞታዎችን ባለቤትነት ለማረጋገጥ አግዟል ብሏል መምሪያው። በላይ ተስፋዬ ተጨማሪ አለው።
የመሬት ባለቤትነትና የመረጃ አያያዝን ለማዘመን የሁለተኛ ደረጃ የይዞታ ማረጋገጫ በከተሞችና በገጠር በመከናወን ላይ ያለ ተግባር ነው። በባህላዊ የመለኪያ ስርዓትና በኋላ ቀር የመረጃ አያያዝ የነበረውን ወደ ዘመናዊ ስርዓት ለመቀየር እየተከናወነ እንደሆነ የደብረ ብርሃን ከተማ አስተዳደር መሬት መምሪያ አስታውቋል። የመምሪያው ኃላፊ ታላማዊ ምታቱ ተግባሩን ለማስቀጠል ቀደም ብሎ ጠቀሜታውን ያለመገንዘብ እጥረት ቢኖርም አሁን ላይ ከ19,000 በላይ ይዞታዎች መረጋገጥ ችለዋል ነው ያሉት።
ይሄ የካዳስተር ስራ ሲመጣ ማህበረሰቡ በራሱ ጠቀሜታውን ያን ያክል ያለመገንዘብ ነበረ፣ ለውጥ እንደሌለው አድርጎ የመመልከት ማለት ነው። ስለዚህ ይሄ ካዳስተር ስራ ደግሞ ምን ያክል ለውጥ አለው የሚለውን በተግባር እያየነው ስንሄድ በተለይ እንደ ከተማችን 19,116 ይዞታዎችን ማረጋገጥ ተችሏል። ከ19,156 የተረጋገጡ ይዞታዎች 10,202 መመዝገብ ተችሏል ማለት ነው። ከእነዚህ ውስጥ 8568 የዲጂታል ካርታን የወሰደ ባለ ይዞታ አለ ማለት ነው።
የመሬት ባለይዞታዎችን መረጃ ወደ ዘመናዊ ስርዓት ለማስገባት ከማህበረሰብ ውስጥ የተካተቱ ኮሚቴዎች ለስራው ጥራትና ቅልጥፍና ሚና እንዳላቸው የገለጹት ኃላፊዋ የተገኘው ውጤት ለብዙ ችግሮች መፍትሄ መሆንም ችሏል ነው ያሉት።
እያንዳንዱ የስራ ሂደታችን ተቀባይነት ኖሮት ግልጸኝነት ኖሮት ከኋላ ቀር አሰራራችን ወደ ዘመናዊ አሰራር ለመምጣት አጠቃላይ ይዞታዎች computerized ሆነው መረጃዎች እንዳይጠፉ ይባክን ይጠፋ የነበረው መረጃችን አሁን ላይ በማህደር የተረጋገጡት ይዞታዎች ቢሮ ላይ አሁን በመብት ምዝገባ ቢሮ ላይ የምናገኛቸው በ hard እነሱ ላይ ይቀመጣል ማህደር ተደርጎ ለማገናዘብ። Soft ኡ ይዞታዎች ደግሞ የተቀየሱት shape file ኦች ወደ ኢንሳ system በዛ ውስጥ ነው shape file የሚገባው። ከዛ በኋላ አገልግሎቱ ፈጣን፣ ቀልጣፋ አገልግሎት ለመስጠት ይህን shape file የተሰሩትን አገልግሎት እየሰጠን እንገኛለን ማለት ነው።
ከዚህ በፊት መረጃን በአግባቡ የመያዝና የባለይዞታዎችን ባለቤትነት ለማረጋገጥ የተቻለ ሲሆን ቀሪ ስራዎችን በቀጣይ ለማከናወን እቅድ መያዙንም ኃላፊዋ ጠቁመዋል።
እንደ መሰረተ ልማት መምሪያ 41,000 ባለ ይዞታ ነው ያለው አሁን ፋይል ያደረገው። ከዚህ ውስጥ 50% ነው የደረስነው ማለት ነው አሁን ላይ የደረሰበት በ2017 እና ቀጣይ ዓመት ለማጠናቀቅ ነው እቅድ የያዝነው በካዳስተር ማለት ነው። እነዚህን አጠናቀቅን ማለት በከተማችን ላይ ያሉ አንደኛ ህገወጥ አሰራሮችን እንከላከላለን። ሲቀጥል ትክክለኛ ይዞታውን በምን አገኘው፣ በምን አግባብ ነው ቦታውን ያገኘው የሚሉትን ገላጭ በሆኑ መንገዶች መስፈርቶች አሉት ካዳስተር የሚያረጋግጥበት። እነዚህም በትክክል አሟልቶ የተገኘ እየተመዘገበ እየተረጋገጠ ይሄዳል።
የመሬትን መረጃ ለማዘመን ከ28,000 የገጠር ቀበሌ ባለይዞታዎች ውስጥም ለቀሪ 4700 ባለይዞታዎች የቀጣይ እቅድ አካል ተደርጎ እንደሚከናወንም ተገልጿል።